ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። በዛሬው ቪዲዮ ይዤላችሁ የመጣሁት በጾም ጊዜ አማራጭ የሆነ ቂንጬ እንዴት አድርገን እንደምንሰራ የሚያሳይ ቪዲዮ ነው። ሁለት አይነት ነው የምንሰራው። አሁን ወደ ቪዲዮ ሄዳለሁ። አብራችሁኝ ነው። እሺ፣ በምቀቅልበት እቃ ላይ ቅንጬውን አረጋለሁ። እኔ የማረገው ለ2 ኩባያ ቅንጬ 4 ኩባያ ውሃ ነው የምጠቀመው። ስለዚህ እንደዚህ ቅንጬን ለክቼ ካረኩ በኋላ አጥቤ እቀቅለዋለሁ። ስለዚህ እንደዚህ ውሃውን ካረኩ በኋላ ትንሽዬ ጨው አረግበታለሁ። ጨው ያው እንደምንፈልገውታችን እንደምንፈልገው ነው። ባናበዛ ጥሩ ነው፣ ምክንያቱም በኋላ ላይ መጨመር እንችላለን። ስለዚህ ይበቃኛል። ልክ እንደዚህ ካረኩ በኋላ እኔ የምቀቅለው ሩዝ በምቀቅልበት ነው። በብረት ድስት የምትቀቅሉትም ከሆነ እንደዛ ነው። እኔ የምጠቀመው እንደ ተመሳሳይ አሰራር ነው የማደርገው። ግን እሳቱን በጣም ከመፍላት ከጀመረ በኋላ እሳቱን በጣም high ሳይሆን መካከለኛ ላይ አድርጌ ነው የማደርገው። ሩዝ የሚለውን ከተጫንኩ በኋላ ሩዝ በሚቀቀልበት ነው የምቀቅለው። ከዛ በኋላ ራሱ ነው በቃ የሚያበስለው። ቅንጬው እስከሚደርስ ድረስ ቀጣዩን እሰራለሁ። ይሄንን ነው የምጠቀመው። አንደኛው እንግዲህ በዚህ ነው የምሰራው ማለት ነው። ከአትክልት የተዘጋጀ ቅቤ ነው፣ ያው ዘይት ማለት ነው። ግዴታ ይሄን መጠቀም አይኖርብንም። ዘይት መስራት መጠቀም እንችላለን። በዘይት ስትገዙት ጨው የሌለው ቢሆን ጥሩ ነው። ምክንያቱም ጨው እንትን እንዳይበዛብን ጨው የሌለውን ነው መግዛት ያለብን። እኔ ጨው የሌለውን ነው የገዛሁት። ስለዚህ እንደዚህ አራት ታሽጎ ይመጣል ውስጡ ልክ እንደ ቅቤ። ሁሉንም አልጠቀምም። እኔ ሁለቱን ብቻ ነው የማነጥረው፣ ምክንያቱም ብዙ አያስፈልገኝም። ስለዚህ ሁለቱን ብቻ ነው እንትን የምለው እና ትንሽዬ ኮረሪማ አደርግበታለሁ። አንድ ከግማሽ የሾርባ ማንኪያ የሚያህል አድርጌበታለሁ። ቀጥሎ ደግሞ basil አደርግበታለሁ ወይም ደግሞ ኮሰረት። በመቀጠል ትንሽዬ አሁን ደግሞ ጥቁር ቅመም ልክ እንደዚህ አላበዛም፣ ምክንያቱም ትንሽ ስለሆነ ሳይበዛ። ሌላው ደግሞ እርድ ልክ ቅቤ እንዲመስል ማለት ነው። ዘይት ከሆነ የምንጠቀመው እርዱን አለማድረግ እንችላለን። ስለዚህ ልክ እንደዚህ አድርጌ ይህንን አበስለዋለሁ የተወሰነ ደቂቃ ልክ እንደ ቅቤ እንደምናነጥረው ማለት ነው። እና ከዚህ በፊት እንደዚህ የአትክልት ቅቤ ተጠቅሜ ስሰራ ቅቤ ካረግሽበት ምንድነው የጾም ነው ወይ ይሄ ብለው አስተያየት ደርሶኝ ነበረ። ይሄ ከአትክልት የተሰራ ቅቤ ነው። ቅቤ ስለተባለ ቅቤ ማለት አይደለም፣ ዘይት ነው። እና ለዛ ነው በጾም ጊዜ ይህንን የምጠቀመው። እና ምንም አይነት ጾም የለበትም። በጣም ቆንጆ ነው። እንደዚህ አድርጋችሁ ብትጠቀሙት ልክ እንደ ቅቤ ነው የሚሆነው። እሳቱን ግን በጣም በትንሹ ማድረግ አለብን። እሳት ብዙ እንትን አይልም። ስለዚህ እሳቱን በጣም በትንሹ አድርጌ አበስለዋለሁ እንደዚህ እንደምታዩት። እሺ፣ አሁን ያው ቅቤያችን ደርሷል። በቃ ላይ ገለብጠዋለሁ። አያችሁት? ቅቤ ነው የሚመስለው ራሱ። ቆንጆ ሆኗል። እሺ፣ እዚህ ጋር መጥበሻዬን ጥጃለሁ። ትንሽዬ ዘይት አደርጋለሁ እና ሽንኩርት ቅድም ስላረኩኝ ሳላበዛ በጣም ትንሽ ጨው አደርጋለሁ። ሽንኩርቱ ጨው እንዲገባው ብቻ። የተከተፈ ቲማቲም፣ ትንሽዬ ዱቄት ነጭ ሽንኩርት አደርግበታለሁ።
እና ኮረሪማ፣ የማያቃጥለው ቃሪያ ሁለት አይነት ነው ከተፍ ያደረኩት እኔ። Bell pepper ይሄ አንደኛ ጣዕሙ ቆንጆ ነው የሚያደርግልኝ፣ ሁለተኛ ደግሞ ለ color ራሱ ደስ ይላል። ብዙም አላቆየውም። ትንሽ ለብ ለብ ካረኩት በኋላ ቃሪያ ጨምርበታለሁ። አሁን ቅንጬ ደርሷል። ቅንጬውን እዚህ ላይ አረግበታለሁ። ለቅንጬ ስለሆነ ውሃ አንጠቀምም። ደረቅ ሲል ነው ቆንጆ። ስለዚህ ምንም አይነት ውሃ ሳናረግ ነው ማለት ነው ስጎን የምንሰራው። እሺ፣ አሁን በመቀጠል እዚህ ጋር መጥበሻዬን አግያለሁ። እንደምታዩት ቅቤው ረግቷል። በጣም ቆንጆ ሆኖ ነው እንትን ያለው አያችሁት። ፍሪጅ ውስጥ ከትቼው ነበር እንዲቀዘቅዝ። ስለዚህ ከሱ ላይ አደርጋለሁ። ስለዚህ ትንሽ ሚጥሚጣ አደርግበታለሁ። ሚጥሚጣውን አለማድረግ ይቻላል፣ ግን እኛ ሚጥሚጣ ስለፈለግን ነው። በመቀጠል ቅንጬን አደርጋለሁ ማለት ነው። እንደዚህ አድርገን ልክ እንደ ቅቤ በሚጥሚጣ ምናምን አድርገን አሳምረን ማቅረብ እንችላለን። እንደዚህ እንደምታዩት በዚህ መልክ አቅርቤዋለሁ። በጣም ነው የሚያምረው። እንዲህ ላይን ራሱ ይሄኛው በተለይ በጣም ደስ ይላል። ሲበላም ቆንጆ ነው፣ በጣም ይጣፍጣል። ይሄኛውም ልክ እንደ ቅቤ ነው ጣዕሙ፣ በጣም ቆንጆ ነው እና እኛ በጣም ወደነዋል። ሞክሩትና እናንተ ደግሞ አስተያየታችሁን ላኩልኝ። እንደዚህ በቀላሉ በጾም ሰዓት ተመራጭ የሆነ የቅንጬ አሰራር ነው። እንግዲህ ስጎን ስትሰሩ ውሃ ካላረጋችሁበት በጣም ቆንጆ ነው የሚሆነው። ደረቅ ሲል በጣም ቆንጆ ስለሆነ ነው። ምንም አይነት ውሃ ሳልጨምር ነው የሰራሁት። እንግዲህ የዛሬው ቪዲዮ ይሄን ይመስላል። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩኝ። Thank for watching, bye.